بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم صل وسلم وبارك على سيدنا وقدوتنا ونور أعيننا صلوات ربي وتسليماته عليه. السلام عليكم ورحمة الله وبركاته. هذه برنامجكم أبى واستكبر. ይህ እምቢ ያለ ኮራ የተሰኘው ፕሮግራማችን ክፍል 4 ነው። በክፍል 3 ላይ ሱረቱል በቀራ የላሚቷ ምዕራፍ ለምን እንደተባለች አሳይቻችሁ ነበረ። ሱረቱል በቀራ ላይ ስድስት ታሪኮችን አንስተናል። እነዛ ስድስት ታሪኮች وبالآخرة هم يوقنون፣ በአኺራ ጉዳይ ላይ absolute conviction፣ በዳግም መቀስቀስ ላይ ከሞት በኋላ ህይወት እንዳለ አማኞች absolute conviction ፍጹማዊ እርግጠኝነት አላቸው የሚለው አያ፣ አራተኛው የሱረቱል በቀራ አያ፣ ለሱራ ውስጥ ለሚመጡ ስድስት ተከታታይ ታሪኮች፣ actually ተከታታይ ሳይሆን ሱራ ውስጥ ላሉ ስድስት ታሪኮች ዳግም መቀስቀስን የሚያሳዩ ታሪኮች እንዳሉና የበቀራይቷ ታሪክ ከሁሉም እጅግ በጣም mind blowing አስደናቂ ታሪክ መሆኑን አንስቼላችኋለሁ። سميت هذه السورة المباركة سورة البقرة بهذه السبب። ሱራዋ የላሚቷ ምዕራፍ የተባለችበት ምክንያት ከስድስቱ ታሪኮች እጅግ በጣም አስደናቂ የሆነው ዳግም መቀስቀስ እንዳለ የሚያሳይ በጣም አስደናቂ ታሪክ የላሚቷ ታሪክ ነው። ምክንያቱም በታረደች ላም፣ በሞተች ላም፣ piece of flesh፣ ከእሷ በተወሰደ ስጋ ሙት የሆነውን ሰው ሲመታ ህያው ሆኗል። እና አላህ በሱረቱል በቀራ ውስጥ ሊነግረን የፈለገው መልእክት ምንድን ነው? አላህ كن فيكون በሚል ስልጣኑ ነገርን የሚያስገኝ ነው። هو الذي يحيي ويميت፣ ህያው የሚያደርግ የሚገድል እርሱ ነው። ነገር ግን አላህ ቻይነቱን قدرة مطلقة፣ አላህ ዳግም በመቀስቀስ ላይ ፍጹም ቻይ ለመሆኑ ማስረጃ ከፈለጋችሁ ሙት በሆነ ነገር ማለትም በላሚቷ ስጋ ሙት የሆነውን ሰው እንዲቀሰቀስ ምክንያት እንዲሆን ማድረግ እችላለሁ የሚለውን ነው ያየነው። እና ቁርአን ውስጥ ያሉ ሱራዎች በአጠቃላይ ሱረቱል አንከቡት የሸረሪቷ ምዕራፍ፣ ሱረቱ ነሕል የጉንዳን ምዕራፍ፣ ሱረቱ ነምል፣ ሱረቱ ነሕል የንቢቷ ምዕራፍ፣ ሱራዎች ዝም ብለው አይደለም የሚሰየሙት። There is a deep wisdom behind it። ከሱራዎች ስያሜ ጀርባ ጥልቅ የሆነ ሚስጥር፣ ጥልቅ የሆነ ጥበብ እንዳለ እንድንረዳ ያደርገናል ማለት ነው። ለማንኛውም ለምን በቀራ ለሚለው አንድ ነገር አነሳና ወደ ዛሬው አጀንዳችን እንገባለን። ለምን በሬ አይሆንም? ለምንድን ነው ላም የሆነችበት ምክንያት? ምክንያቱም በኒ እስራኤል عبدوا العجل፣ በኒ እስራኤሎች ላም አምልከው ያውቃሉ። ለላም ሰግደው ያውቃሉ። ለላም ልዩ የሆነ ፍቅርና special የሆነ ክብር አላቸው። በልቦናቸው ውስጥ ለላም ያላቸውን divine divinity፣ የመለኮታዊነት ስልጣን መስጠትን ለላም ፍጹም የተሳሳተ ጅህልና ጨለማ የሆነ ሀሳብ እንደሆነ እንዲረዱትና ይህንን እምነታቸውን ላሚቷ ስትታረድ የተፈለገበት ሀሳብ በልባቸው ውስጥ ያለው ላሚቷን የማፍቀርና ላሚቷን ልዩ የሆነ ክብር በመስጠት የማምለክን እምነታቸውን ስሜት ውስጣቸውን ያለውን ስሜት ነው ያረደው እግረ መንገድ ማለት ነው። መልካም፣ ዛሬ የምናነሳው አንድ ወሳኝ ነጥብ አለ። ሱረቱል በቀራ 30ኛውን አያ የአደምን story ከመጀመራችን በፊት بالله عليكم اسمعوني جيدا من قلبكم፣ ከልባችሁ እንድትሰሙኝ በልባችሁ ጆሮ እንድታደምጡኝ የምፈልገው አንድ ሀሳብ አነሳላችኋለሁ። ከዛ በኋላ ኢንሻአላህ ቃል እገባለሁ የአደም ዓለይሂ ሰላምን ታሪክ ከሱረቱል በቀራ እንጀምራለን ከ30ኛው አያ። ሙቀዲማ የምሰጠው አሁን አራተኛ ክፍል ላይ ደርሰናል አይደል? እስካሁን introduction ነው እየሰጧችሁ ያለሁት። መግቢያ እየሰጧችሁ ያለሁበት ምክንያት ሱረቱል በቀራን በእኔ እምነት ኡመል ኢስላሚያ ኡማችን በጣም አዘውትራ የምትቀራው ሱራ ነው ሱረቱል በቀራ። ሱረቱል በቀራ በብዙ ቤት ውስጥ የሚቀራ፣ ሱረቱል በቀራ እንደው ባንቀራ እንኳን አንዳንድ ጊዜ እንከፍታለን አይደል? እና ከሱረቱል በቀራ የአደም ዓለይሂ ሰላምን ታሪክ ክፍል 1 ላይ direct መጀመር እችላለሁ። ያን ያላደረኩበት ምክንያት ስለ ሱረቱል በቀራ ጥቅላዊ የሆነ ምልከታ እንዲኖራችሁ ስለምፈልግና ለምን ሱረቱል በቀራ ላይ የአደም ዓለይሂ ሰላም story እንደመጣ እንድትረዱ ነው። አንድ ነገር አስተውሉ። በቁርአን ውስጥ የትኛውም ታሪክ፣ ቁርአን ውስጥ ያለ የትኛውም ታሪክ የሙሳ ዓለይሂ ሰላም ሊሆን ይችላል፣ ዘከሪያ፣ መርየም፣ ዒሳ ወይም ኑህ፣ ሌሎችም ነቢያቶችና መልእክተኞች በየትኛውም ሱራ ውስጥ የሚጠቀሱት አላህ ታሪካቸውን ሊያወሳ ስለፈለገ ብቻ አይደለም የሚነግረን። የትኛውም ነቢይ፣ የትኛውም የአላህ መልእክተኛ وسلام على المرسلين በቁርአን ውስጥ በሱራ ውስጥ ሲወሱ የተወሱበት ሱራ ውስጥ ከሱራው جو السورة፣ ከሱራው አስተምህሮ ጋር ትስስር ስላላቸው። ለምሳሌ የአደም ዓለይሂ ሰላም ታሪክ ሱረቱል በቀራ ላይ የመጣው፣ ሱረቱል በቀራ 286 አያቶች በውስጧ ይዛለች። ሱረቱል በቀራ the longest surah in the Quran፣ ቁርአን ውስጥ ረጅሟ ሱራ ሱረቱል በቀራ ናት። ሱረቱል በቀራ ውስጥ አላህ የአደምን story ያመጣበት ምክንያት just ታሪክ ሊነግረን ብቻ አይደለም። ከሱራዋ ጋር፣ ከሱረቱል በቀራ ጋራ፣ ከሱረቱል በቀራ አስተምህሮ ጋራ የአደም ዓለይሂ ሰላም ታሪክ ስለሚተሳሰር ነው። ተግባብተናል። መልካም። አንድ ጥያቄ ያነሳላችኋለሁ። ሱረቱል በቀራ 286 አያቶች አላት። ሱረቱል በቀራ በውስጧ በርካታ አጀንዳዎች ነው ያሉት። በርካታ። ሱረቱል በቀራን በአንድ ቃል ግለጹልኝ ካላችሁኝ ኢስላም። ሱረቱል በቀራ ኢስላም። ኢስላም ምንድን ነው የሚለውን ሰው ማወቅ ከፈለገ dive in አድርጎ ጠልቆ መግባት ያለበት ሱረቱል በቀራ ውስጥ ነው። ሱረቱል በቀራ ኢስላም ናት። ስለ ኢስላም ሁሉ ነገር ነው የምትነግረን ማለት ይቻላል። ታዲያ ሱረቱል በቀራ ውስጥ የተለያዩ አጀንዳዎች ነው ያሉት እና እነዚህ አጀንዳዎች ከሩቅ ሆናችሁ ስታዩት مختلف ይመስላሉ። مشتتة፣ የተበታተነ ሀሳብ ይመስላል። ሙስተሽሪቁን፣ Western orientalists የሚባሉ ምዕራባውያን ተንታኞች፣ ምዕራባውያን ተቺዎች ሱረቱል በቀራን በጣም ነው የሚተቿት። ሱረቱል በቀራን የሚተቹበት አንዱ ምክንያታቸው ምንድን ነው ካላችሁኝ፣ ሱረቱል በቀራ በርካታ አጀንዳ አለው። ስለ ጾም አለው፣ ስለ ቁርአን ያወራል፣ ስለ ዳግም መቀስቀስ ያወራል፣ ስለ ነቢያቶች ታሪክ ይነግረናል፣ ስለ አደም አለው፣ ስለ ዘካ፣ ስለ ኡምራ፣ ስለ ሐጅ የተለያዩ አይነት አጀንዳዎች ነው ያለው። ስለ ጠላቅ፣ ስለ ጋብቻ موضوعات مختلفة፣ አጀንዳዎቹ የተለያዩ ናቸው። Disjointed፣ ሀሳቦቹ የተዋቀሩ አይደሉም የሚል ትችት አላቸው። ዛሬ የሚደንቅ ነገር ነው ማሳያችሁ፣ የሚደንቅ ነገር። ሱብሓነላህ፣ كل سورة في القرآن الكريم፣ ቁርአን ውስጥ ያሉ ሱራዎች በአጠቃላይ እያንዳንዱ የቁርአን ሱራ there is one main agenda፣ አንድ ማዕከላዊ የሆነ central message፣ ማዕከላዊ የሆነ አስተምሮት አላቸው ሁሉም ሱራዎች። ከዛ እያንዳንዱ ሱራ የራሱ የሆነ ማዕከላዊ አስተምሮት አለው። በሱራ ውስጥ ያሉ አያቶች፣ በሱራ ውስጥ ያሉት መውዱዓት፣ የተለያዩ አጀንዳዎች፣ topics revolve around the main topic፣ የሚሽከረከሩት وكل في فلك يسبحون፣ ሱረቱል ያሲን ምዕራፍ 36 ቁጥር 38 ላይ አይደል? ፕላኔቶች፣ ሁሉም ፕላኔቶች በራሳቸው ምህዋር ላይ ይሽከረከራሉ። ፕላኔቶች በራሳቸው ምህዋር እንደሚሽከረከሩ ሁሉ ቁርአን ውስጥም ሱራዎች የራሳቸው የሆነ መሰረታዊ የሆነ ማዕከላዊ የሆነ አጀንዳ አላቸው ሁሉም ሱራዎች። ከዛ በሱራ ውስጥ ያሉ አያቶችና አጀንዳዎች በአጠቃላይ የሚሽከረከሩት በማዕከላዊ አስተምህሮት ዙሪያ ነው። ይህ በቁርአን ጥናት መቃስድ ሱራ ይባላል። The objective of the surah፣ የሱራው ማዕከላዊ አስተምህሮት፣ the central message ተብሎ ይጠራል። መቃስድ ሱራ ወይም محور العام للسورة፣ የሱራው ማዕከላዊ አስተምህሮት። بالله عليكم ምን ታስባላችሁ? የሱረቱል በቀራ ማዕከላዊ አስተምህሮ ምን ይመስላችኋል? محور العام لهذه السورة المباركة፣ مقاصد السورة፣ የሱራው ማዕከላዊ አስተምህሮት ምንድን ነው? ምክንያቱ ለመሰላችሁ ይሄን ማነሳላችሁ፣ ቁርአን በምታጠኑበት ጊዜ አውቃለሁኝ፣ ቁርአን ይዛችሁ በጣም የምትከታተሉኝ እህቶች ወንድሞች እንዳላችሁ ስለማቅ ነው ይሄንን ለእናንተ ማቀበለው። ቁርአን በምታጠኑበት ጊዜ ማዕከላዊ አስተምህሮት፣ the central message፣ محور العام للسورة፣ የሱራውን ልብ ካገኛችሁ፣ የሱራው ማዕከላዊ አስተምህሮት ካገኛችሁ ሁሉም አያቶች፣ በሱራ ውስጥ ያሉ አጀንዳዎች በአጠቃላይ በዛ ማዕከላዊ አስተምህሮት ላይ እንደሚሽከረከሩ ትረዳላችሁ። ባጭሩ አንድን ሱራ ለመረዳት you got the key፣ عندك المفتاح፣ ቁልፉን አግኝታችሁታል ማለት ነው። مفتاح لفهم سورة البقرة፣ ሱረቱል በቀራን ለመረዳት፣ የሱረቱል በቀራን ማዕከላዊ አስተምህሮት ለማግኘት አንድ ቁልፍ አያ አለው። አንድ አያ ነው።
ወላሂ አልዓዚም በጣም ነው የሚገርም ነገር ነው ዛሬ ማሳያችሁ፣ ግን ሰብር ይፈልጋል። ትንሽ ሰብር ታደርጋላችሁ። አንድ አያ፣ ሱረቱል በቀራ ስንት አያቶች በውስጡ አላት? 286። አንዱ አያ ስትቀንሱ 285 አያት ነው አይደል? 285ቱም አያቶች በዚህ አሁን በምሰጣችሁ አንድ አያ ዙሪያ ነው የሚሽከረከሩት። በሌላ አባባል በሱራ ውስጥ ያሉ አያቶችና አጀንዳዎች በአጠቃላይ ይህንን የአንድ የምሰጣችሁን አያ ሐሳብ አገልጋዮች ናቸው። መቃስድ ሱራ ሊሱረቱል በቀራ፣ ቡሽራ ለኩም፣ እንኳን ደስ አላችሁ። የሱረቱል በቀራ ማዕከላዊ አስተምህሮት ይህ ነው። بسم الله الرحمن الرحيم وإذ قال ربك للملائكة إني جاعل في الأرض خليفة። هذا هو مقاصد السورة። إني جاعل في الأرض خليفة። ጌታ ለመላእክት እንዲህ ባለ ጊዜ እኔ በምድር ላይ ኸሊፋን አደርጋለሁ ባለ ጊዜ የሆነውን አስታውስ። إني جاعل في الأرض خليفة የሚለው የሱረቱል በቀራ 30ኛው አያ محور السورة ነው። የሱራው ማዕከላዊ አስተምህሮት ነው። ይሄ የሱራው ማዕከላዊ አስተምህሮት፣ እንኳን ደስ አላችሁ። ሱረቱል በቀራ የምንቃኘውም እኛም የአደም ዓለይሂ ሰላምን ታሪክ ነው። ሱብሃነላህ። ይህ ምን ማለት መሰላችሁ? إني جاعل في الأرض خليفة አላህ የሚያወራው ስለ አደምና ስለ ልጆቹ ነው፣ ስለ ዝርያዎቹ ነው፣ ስለ እኔ፣ ስለ አንተ፣ ስለ አንቺ፣ ስለ እኛ እኮ ነው ኸሊፋ። ሱረቱል በቀራ ሁሉም አያቶች إني جاعل في الأرض خليفة የሚለውን ሊያገለግሉ ነው የመጡት። በሌላ አባባል አደምንና የአደም ልጆች ጉዳይ በተመለከተ ሊያገለግሉ ነው የመጡት። ስለዚህ ሱረቱል በቀራ ውስጥ ያሉ አጀንዳዎች በአጠቃላይ አንተን፣ እኔን፣ አንቺን ሁላችንም ሊያገለግሉ ነው የመጡት። ሱብሃነላህ። ይህንን ግን ይህንን ስል ማስረጃ ልትሉኝ ትችላላችሁ። إني جاعل في الأرض خليفة የሱራው ማዕከላዊ አስተምህሮት ለመሆኑ ምንድን ነው ማስረጃ ካላችሁኝ፣ ማስረጃዬን ትዕግስት ብቻ ነው ከእናንተ የምጠይቀው። እስበሩ፣ እነግራችኋለሁ። ሱብሃነላህ። መጀመሪያ ኸሊፋ ማለት ምን ማለት ነው? ኸሊፋ በርካታ ትርጉሞች አሉት። ዛሬ ከደረስንበት ኢንሻአላህ በኋላ ላይ እመለስበታለሁ። ካልሆነም ነገ ፕሮግራም እናየዋለን። ኸሊፋ በርካታ ትርጉሞች አሉት። ከትርጉሞቹ መካከል አንዱ ኸሊፋ ማለት የአላህ ተወካይ ማለት ነው። ስለዚህ አላህ ለመላእክት የነገራቸው እኛ ሳንመጣ إني جاعل في الأرض خليفة፣ በምድር ላይ የኔ ተወካይ የሆኑ፣ representative of God፣ የአላህ ተወካዮች የሆኑ ኸሊፋ የሚሆኑ፣ ማለትም አላህ የሚወደውና የሚፈልገውን ነገር በማድረግ ሰላታችንን አስባችሁታል። በቀን አምስት ጊዜ አዛን ሲባል መጀመሪያ አዛን የሚለው ሰው ምንድን ነው የሚለው? ሙአዚን ምንድን ነው የሚለው? الله أكبر፣ الله أكبر። በምድር ላይ በዚህ ፕላኔት ላይ ስንኖር እኛ ሙስሊሞች በቀን አምስት ጊዜ الله أكبر የሚባለው አዛን ውስጥ መጀመሪያ we declare Allah's greatness፣ نعظم ربنا جل وعلا ونكبره፣ የአላህን ታላቅነት عظمة declare በማድረግ ነው الله أكبر ብለን ነው የምንጀምረው። ስለዚህ الله أكبر በምንልበት ጊዜ ኸልቁ በአጠቃላይ ይሰማናል። ለምን? እኛ የአላህ ተወካዮች ስለሆንን ተወካይነታችን የአላህን ታላቅነት መግለጽ ነው፣ በቃልም በድርጊትም። ስለዚህ إني جاعل في الأرض خليفة የሚለው መቃስድ ሱራ ሁሉም አያቶች እንዴት በዛ ዙሪያ እንደሚሽከረከሩ ላሳያችሁ። እንግዲህ የአላህ ተወካይ خليفة الله في الأرض إنسان ሰው በምድር ላይ ሰው በአጠቃላይ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይል ሰው በአጠቃላይ የተፈጠረው የአላህ ኸሊፋ እንዲሆን ነው በምድር ላይ። ሱረቱል በቀራ ይሄ ከሆነ ማዕከላዊ አስተምህሮት አንደኛ እንዴት አያቶች በአጠቃላይ በዚህ ሱራ እንደሚሽከረከሩ ላሳያችሁ። አንደኛ አላህ የሚፈልገው ኸሊፋ አማኝ ነው ወይስ ከሃዲ? መልስ ሁላችሁም قولا واحدا ربنا جل وعلا يريد خليفة في الأرض يكون مؤمنا፣ ሙእሚን የሆነ አማኝ የሆነ በአላህ የሚያምን ኸሊፋ ነው አላህ የሚፈልገው። ምክንያቱም ቁርአን ውስጥ ሱረቱ ዙመር ምዕራፍ 39 ላይ አላህ ምን ብሎናል? I think ቁጥር 9 ላይ ይመስለኛል። ولا يرضى لعباده الكفر ይላል። አላህ ለባሮቹ ኩፍርን አይመኝም፣ ኩፍርን አይፈልግላቸውም። ባሮች የተባሉት የሰው ዘር በአጠቃላይ ማለት ነው። ولا يرضى لعباده الكفر። ስለዚህ አላህ የሚፈልገው ከሊፋ ምን አይነት ነው? ሙእሚን የሆነ አማኝ የሆነ ከሊፋ። بسم الله الرحمن الرحيم ሱረት አልበቀራ መጀመሪያ ላይ ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب፣ እነዚያ በገይብ የሚያምኑ። አያችሁ፣ አላህ የሚፈልገው ኸሊፋ አማኝ የሆነ ኸሊፋ ነው። አላህ በገይብ ነው፣ አላህን አላየነው እና الذين يؤمنون بالغيب ይላል። ስለ ኢማን ያነሳል።
ስለዚህ አላህ የሚፈልገው ኸሊፋ በገይብ የሚያምን ኸሊፋ ነው። ሱረቱል በቀራ 21ኛው አያ ላይ ስትመጡ يا أيها الناس እናንተ ሰዎች ብሎ ይጠራል አላህ። ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ ሰው በአጠቃላይ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ ሰዎች ሆይ اعبدوا ربكم ጌታችሁን ተገዙ፣ ጌታችሁን ተገዙ፣ الذي خلقكم የፈጠራችሁን ጌታ፣ والذين من قبلكم ከእናንተ በስተፊትም የተፈጠሩ የፈጠረ፣ ከእናንተ በስተፊት የነበሩ ትውልዶችንም የፈጠረ ጌታ፣ لعلكم تتقون። አያችሁ፣ ዒባዳ የሰው ዘርን ሁሉ ወደ ዒባዳ ነው የጠራው። ስለዚህ አላህ የሚፈልገው ምን አይነት ኸሊፋ ነው? አማኝ ኸሊፋ። ስለዚህ ሱረቱል በቀራ ውስጥ ያሉ ስለ ኢማን የሚያወሩ አያቶች በአጠቃላይ የሚመለሱት ወዴት ነው? إني جاعل في الأرض خليفة ወደሚለው። በሱረቱል በቀራ ውስጥ ያሉት ስለ እምነት የሚያወሩ አያቶች በአጠቃላይ يخدم محور السورة إني جاعل في الأرض خليفة የሚለውን ሐሳብ የሚያገለግሉ ናቸው። ሌሎቹን አያቶች እናንተ መፈለግ ትችላላችሁ። እኔም ቁልፉን ብቻ ነው የምሰጣችሁ። መልካም። ሁለተኛ፣ አላህ የሚፈልገው ኸሊፋ ወይም ኸሊፋ ተደርጎ ተወካይ ተደርጎ ምድር ላይ ተወካይ ተደርጎ የአላህ ተወካይ ተደርጎ የተመረጠው ኸሊፋ ምድርን የሚያስተዳድር ነው። ምድርን ለማስተዳደር عمارة الأرض ምድርን flourish ማድረግ፣ ምድርን ማልማት። እስኪ ምድርን የሚያለማ፣ ምድርን የሚገዛ ሰው ምን ሊኖረው ይገባል ብላችሁ ታምናላችሁ? ከ quality ው መካከል፣ ሊኖረው ከሚገባ quality መካከል፣ ኸሊፋ ሊኖረው ከሚገባ quality መካከል አንዱ ዒልም ነው፣ እውቀት ነው። بدون علم ያለ እውቀት ምድርን መምራት አይቻልም። ያለ እውቀት عمارة الأرض ሊኖር አይችልም። ስለዚህ ሱረቱል በቀራ 31ኛው አያ ስለ አደም ሲያወሳን አላህ ምን ይላል? وعلم آدم الأسماء كلها፣ አላህ የነገራቶችን ሁሉ ስም ለአደም አስተማረው ይላል። አደም ኸሊፋ ተደርጎ ስለተመረጠ ሊኖረው የሚገባው ነገር ቢኖር ከእምነት በኋላ እውቀት ነው። وعلم آدم الأسماء كلها። ያ ማለት ሱረቱል በቀራ ውስጥ ያሉ ስለ እውቀት የሚያወሩ አያቶች፣ ስለ understanding፣ ስለ መረዳት የሚያወሩ አያቶች በአጠቃላይ የሚካድሙት إني جاعل في الأرض خليفة የሚል ነው። ምክንያቱም አላህ የሚፈልገው ኸሊፋ ዒልም ያለው፣ እውቀት ያለው፣ ጥበብ ያለው። ለዛ ነው እኮ ሱረቱል በቀራ ውስጥ ይገርማችኋል፣ አላህ ስለ ዳውድ ያወራል። ስለ ዳውድ ሲያነሳ ሱረቱል በቀራ ላይ አላህ ለዳውድ وعلمه مما يشاء ይላል። وآتاه الملك፣ ለዳውድ ዓለይሂ ሰላም ስልጣን ሰጠው፣ ንግስና ሰጠው አለና አላህ የሻውን ነገር አስተምሮታል። አያችሁ፣ ዳውድ ንግስና አለው እና እውቀት ተሰጥቶታል አለ። ምክንያቱም ንግስና ያለ እውቀት በጣም ከባድ ስለሆነ፣ አደጋ ስለሆነ። ሱብሃንአላህ፣ በጣም የሚገርም ነው። ወደ በኒ እስራኤሎች አትመለከተምን ይልና ስለ ጣሎት ታሪክ ያነሳል። ስለ ጣሎት፣ የጣሎት ታሪክ ሱረቱል በቀራ ላይ የቤተ እስራኤላውያን መጡና ነብይ ነበራቸው እና وقالوا لنبي لهم፣ ለነብያቸው ምን አሉት? ابعث لنا ملكا نقاتل في سبيل الله። አስምሩበት። ابعث لنا ملكا نقاتل في سبيل الله። ሱረቱል በቀራ 258 አካባቢ ያሉ አያቶችን ማየት ትችላላችሁ። እና ንጉስ አስነሳልን በአላህ መንገድ እንድንጋደል አሉ ቤተ እስራኤሎች፣ ሀገራቸው ተነጥቆ ስለነበረ በአማሌቃውያን። ከዛ ያ ነቢይ አላህን ለመነ። ከዛ አላህ ደግሞ እንትን ንጉስ ሾመ እና ይህ የሾመው ንጉስ እረኛ ነበር፣ ጣሉት ይባላል። እና ነብዩ መጣና ምን አላቸው ለህዝቡ? إن الله قد بعث لكم طالوت ملكا፣ አላህ ጣሉት የሚባል ንጉስ መርጦላችኋል። ጣሉት እረኛ ነው፣ ምንም ገንዘብ የለውም። እና ወዲያውኑ ቤተ እስራኤላውያን ማጉረምረም ጀመሩ። ምን አሉት ለነብያቸው? ولم يؤت سعة من المال أنى يكون له الملك፣ እንዴት ነው እሱ ንግስና የሚኖረው በእኛ ላይ? እንዴት ንጉስ ይሆናል? ንጉስ ይመረጥ ብለዋል። አላህ ንጉስ መርጧል። የመረጠው ንጉስ ጣሉት ይባላል። እና ገንዘብ የሌለው፣ ይኸውልህ በደንብ አስምሩበት እሺ። أنى يكون له الملك፣ እንዴት ንጉስ ይሆናል እሱ? እንዴት ንግስና ያገኛል? ولم يؤت سعة من المال፣ ገንዘብ የለውም አሉ። እና እንዴት ነው እያየን ነው አይደል? ዛሬ ዓለም ላይ ገንዘብ ያለው፣ በጣም አቅም ያለው አካል ከፕሬዚዳንቱ ሁሉ በልጦ እና እያስደመመን ነው እኮ፣ እያስገረመን ነው በጣም።
እና ገንዘብ የለውም አለ። ከዛ አላህ ምላሽ ሰጠ በነብያቸው በኩል። ምን አላቸው ነብያቸው? አላህ ለጣሎት እውቀትን ሰጥቶታል አላቸው። وزاده بسطة في الجسم والعلم፣ በአቋም በአካላዊ ጥንካሬና እውቀትን ሰጥቶታል። እናም ንጉሳቸው ይሆናል አለ። ንጉሳቸው ሆነ። ለማለት የፈለግኩት ምንድን ነው? ሱረቱል በቀራ ውስጥ ስለ እውቀት የሚያወሩ አያቶች لعلكم تعقلون፣ لعلكم تفكرون የሚሉ አያቶች በአጠቃላይ፣ ስለ እውቀት የሚያወሩት አያቶች በአጠቃላይ إني جاعل في الأرض خليفة የሚለውን የሚካድሙ ናቸው። ምክንያቱም አላህ በምድር ላይ የሚፈልገው ከሊፋ ምን አይነት ከሊፋ መሆን አለበት? የተማረ፣ አዋቂ፣ ጥበበኛ፣ በእውቀት የተሞላ መሆን ስላለበት። ሱብሓነላህ። ألا تقولون سبحان الله، ألا تقولون سبحان الذي أنزل هذه السورة المباركة وعلمه للناس። ሶስተኛ አላህ በምድር ላይ ኸሊፋን ሲያደርግ ለዚህ ኸሊፋ resource ሰጥቶታል፣ ርዝቅ ሰጥቶታል። ሪዝቅ፣ provision። ያለ ርዝቅ ኸሊፋ ሊቀጥል አይችልም። ስለዚህ ሱረቱል በቀራ 29ኛው አያ هو الذي خلق لكم ما في الأرض جميعا፣ በምድር ወለል ላይ ያለውን በአጠቃላይ ለእናንተ አላህ ፈጥሮላችኋል። ሱረቱል በቀራ 172ኛው አያ يا أيها الذين آمنوا፣ እናንተ ያመናችሁ ባሮች፣ كلوا من الطيبات ما رزقناكم፣ ከሰጠናችሁ ሲሳይ ጠይብ ንጹህ የሆነውን ተጠቀሙ፣ ንጹህ የሆነውን ተመገቡ ይላል። ስለዚህ ሱረቱል በቀራ ላይ ስለ ርዝቅ የሚያወሩ አያቶች በአጠቃላይ إني جاعل في الأرض خليفة ወደሚለው ይመለሳል። ምክንያቱም በምድር ላይ አላህ ኸሊፋ አድርጎ بدون رزق፣ ያለ ርዝቅ አይተወውም። አላህ ፈጥሮን ሲያበቃ ርዝቃችሁን እኔ አልሰጣችሁም በራሳችሁ ፈልጉ ቢለን እንዴት ከባድ ሊሆን እንደሚችል አስባችሁታል? ሱብሓነላህ። አራተኛ፣ የአላህ ኸሊፋ በምድር ላይ ሲኖር መለኮታዊ መገለጥ ወይም ወሕይ ያስፈልገዋል። ወሕይ ካልወረደለት፣ የአላህ message፣ የአላህ መልእክት ካልመጣለት በምድር ላይ እንዴት መኖር እንዳለበት አያውቅም። ስለዚህ ኪታብ ግድ ነው ማለት ነው። بدون كتاب خليفة لا يستقيم፣ ኸሊፋ መሆን አይችልም። ለዛ ነው ሱረቱል በቀራ ገና መግቢያው ላይ بسم الله الرحمن الرحيم ألف لام ميم ذلك الكتاب لا ريب فيه هدى للمتقين። ስለ ኪታብ በማውራት ነው። ኪታብ هدى للمتقين፣ ሁዳ guidance፣ ሁዳ የሚገኘው ከኪታብ ነው። ኪታብ ባይሰጠው ኸሊፋ በምድር ላይ እንስሳ ነው የሚሆነው። ተመልከቱ፣ ያለንበት ወር ምንድን ነው? ረመዳን። ረመዳንን እኮ ረመዳን ያሰኘው እኮ ቁርአን ነው። አላህ በምድር ላይ ላለው ኸሊፋ ለሰው ልጅ ቁርአን ስላወረደለት እኮ ነው። ሱረቱል በቀራ ነው ይህን የምትነግረን። የሚገርማችሁ ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن هدى للناس፣ የረመዳን ወር ቁርአን የወረደበት ወር ነው። ቁርአን ደግሞ هدى للناس ነው፣ ለሰው ልጆች ሁሉ ሁዳ ነው፣ ለሰው ልጆች ሁሉ ቅኑን ጎዳና አመላካች ነው። ስለዚህ ሱረቱል በቀራ ውስጥ ያሉ ስለ ኪታብ የሚያወሩ፣ ስለ ቁርአንም ይሁን ስለ ቀደምት መጽሐፍቶች የሚያወሩ አያቶች በአጠቃላይ إني جاعل في الأرض خليفة የሚለውን የሚካድሙ ናቸው። አምስተኛ፣ ይህ በምድር ላይ አላህ የሾመው ኸሊፋ መልእክተኛ ያስፈልገዋል። ኪታብ እንደሚያስፈልገው ሁሉ መልእክተኛ ያስፈልገዋል። ያለ መልእክተኛ መመራት አይችልም። ስለዚህ ሱረቱል በቀራ ላይ ስትመጡ የሚገርም መልእክተኛ ነቢይ ታገኛላችሁ። ሱረቱል በቀራ ላይ 124ኛው አያ ኢብራሂም፣ وإذ ابتلى إبراهيم ربه بكلمات فأتمهن። ኢብራሂም ጌታው ፈተነው፣ ፈተናዎቹን ሁሉ ደፈናቸው። ከዛ አላህ ምን አይነት ማዕረግ ሰጠው? إني جاعلك፣ جاعلك የሚለውን አስምሩበት። إني جاعلك للناس إماما፣ ለሰው በአጠቃላይ ኢማም አድርጌ ሾሜሃለሁ አለ። ምን አድርጌ ሾሜሃለሁ? ኢማም። ሱረቱል በቀራ ቁጥር 30 ላይ መቃስድ ሱራ ምንድን ነው? إني جاعل في الأرض خليفة። خليفة بمعنى إماما፣ ኸሊፋ ማለት ኢማማ ማለት ነው። ስለዚህ ኢብራሂም ዓለይሂ ሰላም إني ማን ነው إني جاعلك للناس إماما ተብሎ ተሹሟል።
አደም ዓለይሂ ሰላም እና ዝርያዎቹን ደግሞ አላህ إني جاعل في الأرض خليفة ብሏል። ስለዚህ ሱረቱል በቀራ ላይ آمن الرسول بما أنزل إليه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله፣ በመልእክተኞች መካከል አንድም የምንነጥለው የለም እናምናለን ብለን እኛ ተቀብለናል። ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ። ስለዚህ በሱረቱል በቀራ ውስጥ ያሉ ነቢያቶች የተጠቀሱ መልእክተኞች በአጠቃላይ إني جاعل في الأرض خليفة የሚለውን ሐሳብ የሚካድሙ ናቸው። ለምን? ኸሊፋ መልእክተኛ ስለሚያስፈልገው። ስድስተኛ፣ ኸሊፋ፣ የአላህ ኸሊፋ በምድር ላይ ከዚህ በፊት ያለፉ ትውልዶችን ታሪክ ተምሳሌት ተደርጎ ሊሰጠው ይገባል። ካለፉ ታሪኮች እንዲማር። ሱረቱል በቀራ ላይ አይታችኋል። ከ40ኛው አያ ጀምሮ يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين፣ በኒ እስራኤሎችን የዋልኩላችሁን ጸጋ አስታውሱ ይሏቸዋል። የትኛው ጸጋ ነው? የኸሊፋነት ማዕረግ እኮ ነው፣ ተሰጥቷቸው ነበር። እና በዘመናቸው ባለው ዓለሚን በዘመናቸው ማለት ነው የተመረጡ ትውልዶች ነበሩ። ኺላፋነት ተሰጥቷቸው ግን mission ኑን fail አደረጉ፣ ወደቁ። Mission ኑ ወደቀ። ቀደምት ከእናንተ በፊት የነበሩ ትውልዶች እንዴት ለኺላፋነት ተመርጠው እንደወደቁ ታሪክ መስታወት ይሁናችሁ። ከ40 እስከ 123ኛው አያ የእነሱ ታሪክ ነው ያለው እና ሲዘጋው ምን አለ የእነሱን ታሪክ 134ኛው አያ ላይ تلك أمة قد خلت፣ እነሱ ያለፉ ትውልዶች ናቸው። لها ما كسبت ولكم ما كسبتم፣ እነሱ አልፈዋሉ፣ በሰሩት ይጠየቃሉ፣ እናንተ በሰራችሁ ትጠየቃላችኋል። እኛን ደግሞ 143ኛው አያ ላይ ምን አለን? وكذلك جعلناكم أمة وسطا፣ እናንተን ሚዛናዊ ትውልድ አድርገን መርጠናችኋል። ለምን? ለኺላፋነት። ስለዚህ ስድስተኛ ላይ ኸሊፋ ከቀደምት ህዝቦች ታሪክ መማር መቻል አለበት። የተወሰኑ ሁለት ነጥቦችን ሰጣችሁና ለዛሬ እናጠናቀቃለን። ሌላው የአላህ ኸሊፋ በምድር ላይ ሲኖር ትዳር ይመሰርታል። ሱረቱል በቀራ ውስጥ ስለ ትዳር የሚያወሩ አያቶች ታገኛላችሁ። የአላህ ኸሊፋ በምድር ላይ ሲኖር ትዳር ሁሌ አይሳካም፣ ፍቺ ይፈጠራል። ፍቺ ሲፈጠር እንዴት ነው ፍቺ የምታስተናግደው? ፍቺን እንዴት ታስተናግዳለህ? ሱረቱል በቀራ ውስጥ ስለ ጠላቅ የሚያወሩ አያቶች፣ ስለ ጋብቻ የሚያወሩ አያቶች إني جاعل في الأرض خليفة የሚለውን የሱረቱል በቀራ ማዕከላዊ አስተምህሮት የሚካድሙ ናቸው። እሺ፣ ስምንተኛ የአላህ ኸሊፋ ማህበራዊ ህይወት ይኖረዋል። ማህበራዊ ህይወት ተመልክታችኋል። ሱረቱል በቀራ ሲጀምር ሁለተኛው አያ፣ ሶስተኛው አያ الذين يؤمنون بالغيب ويقيمون الصلاة፣ ይሄ በገይብ ማመን ሰላትን መስገድ ለራሱ ነው። ومما رزقناهم ينفقون ከሰጠናቸው ሲሳይ ለሌሎች ይሰጣሉ። አየህ፣ በማህበራዊ ህይወት ውስጥ ሱረቱል በቀራ ላይ 177ኛው አያ آية البر ይባላል። አላህ አያቱል ቢር ላይ በቃ እኛ ማህበራዊ ህይወታችን ምን መምሰል እንዳለበት በደንብ ነው የሚያስቃኘን። የቲሞችን እንድንንከባከብ፣ ድሆችን እንድናግዝ፣ ሱረቱል በቀራ ውስጥ ለሌሎች እንድንኖር የሚጠቁሙ አያቶች በአጠቃላይ ማህበራዊ ህይወትን የሚጠቁሙ አያቶች በሙሉ إني جاعل في الأرض خليفة የሚለውን የሚካድሙ ናቸው። ዘጠነኛ ሱረቱል በቀራ ውስጥ ስለ መንፈሳዊነት የሚያወሩ አያቶች፣ መንፈሳዊነት spirituality ምን ማለት ነው? ሰላት፣ ዘካ፣ ሐጅ፣ ዑምራ፣ ጾም። ብቸኛ ጾም ያለው እኮ ሱረቱል በቀራ ውስጥ ነው አይደል? ስለ ጾም كتب عليكم الصيام كما كتب على الذين من قبلكم። እነዚህ መንፈሳዊ ተግባራቶች ናቸው። ይህንን ተግባር ዑምራ፣ ሐጅ፣ መጾም፣ ሰላት መስገድ፣ ዘካ መስጠት የአላህ ኸሊፋ በምድር ላይ ያለ የአላህ ተወካይ إني جاعل في الأرض خليفة ሊኖረው የሚገባው ህይወት ነው። እነዚህ አያቶች በአጠቃላይ የሚካድሙት محور السورة ነው። የመጨረሻ ሁለት ሀሳቦችን መጨረሻ ላይ 10ኛ የአላህ ኸሊፋ ክብሩን የጠበቀ መሆን አለበት። የዲኑንም ክብር የሚጠብቅ መሆን አለበት። በሱራ ውስጥ ያሉ ስለ መጋደል የሚያወሩ አያቶች በአጠቃላይ وقاتلوهم في سبيل الله الذين يقاتلونكم 190ኛው አያ በአላህ የሚጋደሏችሁን ተጋደሏቸዋል፣ ግን ድንበር አትለፈዋል። ሱብሃንአላህ የሚገርም። ስለዚህ ሱረቱል በቀራ ውስጥ ያሉ ስለ ቂታል ስለ መጋደል የሚያወሩ አያቶች በአጠቃላይ ስለ መግደል አላልኩም፣ መጋደል ራስን መከላከል ክብራችንን እንጠብቅ፣ ራሳችንን እንድንጠብቅ፣ ዲናችንን እንድንጠብቅ፣ ሌሎች በእኛ ላይ ድንበር ሲያልፉ ራሳችንን እንድንከላከል የሚያዙ አያቶች በአጠቃላይ إني جاعل في الأرض خليفة የሚለውን የሚካድም ነው። ምክንያቱም የአላህ ኸሊፋ ክብሩን የሚጠብቅ፣ የዲኑን ክብር የሚጠብቅ ነው። በስተመጨረሻ ስንቋጨው በሱረቱል በቀራ ውስጥ ያሉ አያቶች ስለ ቢዝነስ የሚያወሩ አያቶች፣ ስለ ውርስ የሚያወሩ አያቶች፣ ስለ ፖለቲካ የሚያወሩ አያቶች፣ ሶሺዮሎጂ፣ ስለ ማህበራዊ ህይወት የሚያወሩ አያቶች፣ ስለ አኽላቅ፣ ስለ ስነ ምግባር የሚያወሩ አያቶች በአጠቃላይ የሚመለሱት إني جاعل في الأرض خليفة የሚለውን ሀሳብ የሚካድሙ ናቸው። ስለዚህ ሱረቱል በቀራ ውስጥ ያሉ አጀንዳዎች፣ ሱረቱል በቀራ ውስጥ ያሉ አያቶች በሙሉ የማን አገልጋይ ናቸው? إني جاعل في الأرض خليفة የሚለውን محور العام للسورة፣ የሱራውን ማዕከላዊ አስተምሮ የሚካድሙ ናቸው ማለት ነው። سبحان الذي أنزل هذه السورة المباركة وعلمه للناس። ኢንሻአላህ በክፍል 5 ላይ ስንመጣ የአደምን ዓለይሂ ሰላምን ታሪክ እንጀምራለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم።